ጌታቸው አመሰግናለሁ። ተመልካቾች፣ በትናንትናው ዕለት በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በተገኙበት እንግዲህ በ33ኛው የፓሪስ ኦሎምፒክ የተሳተፈውን አጠቃላይ ልዑክ ቡድን የሽልማት መርሃ ግብር ነበር። እንግዲህ በሽልማት ስነ ስርዓቱም ላይ እንግዲህ በርካታ ጉዳዮች ነበሩ። ከወርቅም ብርም እንደዚሁም በየደረጃቸው ለተሳተፉ ሁሉም የቡድን አባላት በአጠቃላይ የሽልማት መርሃ ግብር ተከናውኗል። ተመልካቾች፣ ከዚህ ጉዳይ ጋር በተያያዘ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አሰልጣኝ ገመዶ ደደፎ ናቸው። እንኳን በደህና መጡ አሰልጣኝ ገመዶ። እዚህ ጋር ግን እናመሰግናለን። በትናንትናው ዕለት እንግዲህ በብሔራዊ ቤተ መንግስት የሽልማት ስነ ስርዓት ነበር። እርስዎም ከተሸለሙት አካላት መካከል ነበሩ። በሽልማት መጨረሻው ላይ ደግሞ እርስዎ ወደ መድረክ ተጠርተው አገር ለአገር ላበረከቱት አስተዋጽኦ እናመሰግናለን ብሎ እንግዲህ መንግስት ሲያቀርብልዎት በወቅቱ የተናገሩት ነገር ነበር። እሱን ተከታትለን ተመልሰን እንገናኛለን። አሰልጣኝ
ረከቡ እንላለን።
ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛን ወርቅ፣ በተጨማሪም የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ማለት እንወዳለን። እናመሰግናለን።
እሺ፣ በመጀመሪያ አንድ ቃል መናገር ይፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ተመልሰናል ተመልካቾች። እንግዲህ አሰልጣኝ ገመዶ ደደፎ ትናንት ብሔራዊ ቤተ መንግስት ከነበረው በኋላ እንግዲህ ዛሬ በጠዋት በራሳቸው ፍላጎት ነው እዚህ ስቱዲዮ ድረስ የተገኙት። የምናደርገው የመጀመሪያ ጥያቄያችን አሰልጣኝ ገመዶ፣ እንግዲህ ቀደም ሲል የኢፌዴሪ መንግስት ላደረጉት አስተዋጽኦ የሀገርን ሰንደቅ ዓላማ ይዛችሁ ሂዳችሁ በፓሪስ አደባባይ እርስዎም ያሰለጠኗቸው አትሌቶች እንግዲህ የሀገሪቱን ሰንደቅ ዓላማ ከፍ ብለው እንዲውለበለብ ስላደረጉ የ2 ሚሊዮን ብር ሽልማት ነበር ያበረከተልዎት። ነገር ግን አልቀበልም ብለው ተመልሰው ነበርና ለመሆኑ ስንት ብር ነበር የፈለጉት?
ምንድነው 2 ሚሊዮን አንሶ አይደለም።
አይ፣ የሶርዶ ስለሆነ ሰዓታችን ስለሆነ አዎ ወይም ቢነግሩኝ የተሻለ ነው የሚሆነው። ለመሆኑ ስንት ብር ነበር የፈለጉት እርስዎን የሚያስደስተዎት?
እኔ ይሄን የምለው ነገር የለም፣ ግን በወቅቱ የተከሰተው እኛ አሰልጣኞች ብዙ ጥያቄዎችን አሳልፈናል። በኦሪገን ጥያቄ አቅርበናል። በቡዳፔስት ጥያቄ አቅርበናል። ያ ትግል ደግሞ ተስተካክሎ ግማሽ ግማሽ የአትሌቱን ግማሽ ድረስ ሲሸለም ነበር አሰልጣኝ በቡዳፔስት እና በኦሪገን። የአሰልጣኙ ጥያቄ ምንድን ነው? ከአትሌቱ እኩል መሸለም አለብን የሚል ነበር። ለምን ከዚህ በፊት በነበሩት መንግስት በአይተ እንደሆን ለንደን አትሌት መኪና ሲሸለም አሰልጣኝ መኪና ነበር። የወልደ መስቀል ኮስትሬን ብዙ ጊዜ አይታል። መኪና ሲሸለም አትሌቱ መኪና ሲሸለም ወልደ መስቀል ኮስትሬም ሲሸለም ነበር። እኩል በሆነ አይነት ሲስተናገድ ነበር።
ስለዚህ እኩል በሆነ መንገድ እንስተናገድ፣ ከአትሌቶቹ ጋር ከለፉት ሌሊት እየተነሱ ከሰሩት ጋር እኩል ይከፈለን ነው የእርስዎ ጥያቄ።
የእኛ ጥያቄ ይሄ ነበር።
እሺ፣ ለመሆኑ ይቺ ድሀ ሀገር ግን ምንም የሌላት ሀገር ምንም ከሌላት ከካዝኖ አውጥታ 2 ሚሊዮን ብር ስሸልም ይሄንን ለመግፋት ግን ተገቢ ነው ብለው ያምናሉ?
መግፋቱ ተገቢ አይደለም። 2 ሚሊዮን 2 ብር ራሱ ትልቅ ነው።
እሺ፣ 2 ብር ራሱ ትልቅ ነው። ስለዚህ መቀበል ነበረበት። እርስዎ ግን በትናንቱ ድርጊት አሰልጣኝ ገመዶ፣ በትናንቱ ድርጊት የሀገሪቱ ርዕሰ ብሔርን ባሉበት የእርሳቸውን ሽልማት ገፍተው ነው የሄዱት። ሰንደቅ ዓላማዋንም ነው ረግጠው የወረዱት። ለመሆኑ ግን ይህንን ድፍረት እንዴት ሊያገኙ ቻሉ አሰልጣኝ ገመዶ?
ይሄ ባንዲራውንም አልረገጥኩም፣ እሳቸውንም No፣ እሳቸውን ካላስከፋሁ ነው ያልኩት።
ርዕሰ ብሔር የሀገር ምልክት ርዕሰ ብሔር የሀገር ምልክት ነው። ሰንደቅ ዓላማዋን ነው ረግጠው የወረዱት አሰልጣኝ ገመዶ።
አይደለም፣ ወደ አሁን አይደለም ድርጊቱ።
ድርጊተውት ያን ያሳያል።
እኔ አሁንም በዛ ወቅት emotional ሆኜ ሊሆን ይችላል። Emotional ሆኜ ደግሞ ያን ነገር ማድረግ አልነበረብኝ።
አሰልጣኝ ግን ስሜትን መቆጣጠር መቻል ይህንን ሊያስተምር ይገባል። ከአትሌቶቹ ታክቲክን፣ ቴክኒክን እያበጠረ እንዲያሸንፍ የሚያደርግ አሰልጣኝ ስሜት ነው ብሎ ርዕሰ ብሔር ማለት የሀገር መልክ ነው፣ ሀገር ማለት ነው፣ ሰንደቅ ዓላማን ወክለው የሚሄዱት ነውና ይህን ድፍረት እንዴት ሊያገኙ ቻሉ ነው?
አሁን በዛ ወቅት emotional ሆኛለሁ። የተሰጠኝን ተቀብዬ በሌላ ጊዜ ማንጸባረቅ ነበረብኝ። የሀገርን ባንዲራ ቤተ መንግስት ውስጥ አንድ ፕሬዝዳንትን ማናገር የለብኝም። ማናገር እንደሌለብኝ ስለማቅ ከዛ በኋላ ተጸጽቼ ጠብቄያቸው እሳቸው ሲወጡ ይቅርታ ጠይቄያቸዋለሁ። ይሄ ስህተት ነው፣ ግን ለዚህ ያደረጉኝ ነገሮች ስለነበሩ ከኋላ ተጎትተው የመጡ ነገሮች ስላሉ እንጂ እኔ እዚህ ጋር የእርሶን መግፋት አይደለም። እርሶ ትልቅ ሊመሰገኑ የሚገባው ነው። በዓለም ዋንጫ እየሸኙን ስንመለስ እየሸለሙን ነው። ለእኛም ትልቅ መበረታቻ እያደረጉ ነው።
እሺ።
እና ይቅርታ አሁንም የእሳቸውን ብቻ አይደለም፣ እዛ ላደረግኩት ነገር የኢትዮጵያን ሕዝብ በሙሉ ይቅርታ መጠየቅ እፈልጋለሁ። እዛ የተደረገውን ነገር።
ይህንን አጠቃለው ይቅርታውን ወደ መጨረሻ ላይ እናደርገው አሰልጣኝ ገመዶ። አስቀድመን ግን በደንብ ሊሰመርበት የሚገባ፣ ምክንያቱም እርስዎ ትልቅ አሰልጣኝ ኖት። ይሄ ለኢትዮጵያ እንግዲህ ወርቅ፣ ብር በየደረጃው እያስገኙ ስለሆነ ሜዳሊያ ከሀገር ገንዘብን አስቀድመዋል። በትናንቱ የመድረክ ላይ ቆይተውት ከሀገር ገንዘብን አስቀድመዋል፣ ወይም ደግሞ ቁስና ያስቀድሙት በትናንቱ ንግግር። አሁን እዚህ ላይ ስሜት የሚባለው ነገር አይደለም። ይሄ እንደ ትልቅ እርስዎ አስተማሪ ኖት፣ በሚሰሩት ስራ ብዙዎች ያወድሶታል፣ እየሰሩ ያለው ስራም ያንን ይናገራል። ግን አሰልጣኝ ገመዶ እንዴት ከሀገር ገንዘብን ሊያስቀድም ቻለ? እሱን ቢነግሩ።
አንድም ቀን ከሀገሬ ገንዘብን አስቀድሜ አላውቅም። የትላንትናው ምናልባት የተለያየ ሰው ለፖለቲካ ፍጆታ ሊጠቀምበት ይችላል። ለአንድ ሰከንድ አገሬ ደሞዝ ከፍላኝ አታውቅም። እኔ ከክለብም አልተከፈለኝም፣ ከፌዴሬሽንም ከኦሎምፒክም ተከፍሎኝ አያውቅም። እኔ ለአገሬ በነፃ ነው የምሰራው። እስከ ዛሬ ለአገሬ ሙሉ በሙሉ እያገለገልኳት ነው በነፃ። በገንዘብ እንትን ብል ክፈሉኝ፣ ዓለም ዋንጫ በመጣ ኦሎምፒክ በመጣ ደሞዝ ክፈሉኝ ብዬ በተናገርኩ ነበር። ግን ለደቂቃ አላደረግኩም። ከተለያየ ሀገርም ትልቅ ስራ ሰርቻለሁ። ጥያቄ አለብኝ።
እሺ፣ አሁን ቀደም ሲል ሲናገሩት ከነበረው አሰልጣኝ ገመዱ የመጀመሪያው ነገር በወቅቱ ስሜታዊ ነኝ ስለነበርኩ ነው የሚል ሀሳብን ቀደም ሲል አሁን ነግረውን ነበረ። ከዛ በመለስ ግን ልክ እንደተጠናቀቀ ከመድረክ ላይ ፎቶም ሲጠየቁ ላለመነሳት ፍላጎት ነበረዎት፣ ያን አላደረጉም። ሁለተኛ ከአንድ መገናኛ ብዙኃን ጋር ባደረጉት ቆይታም ባደረግኩት ነገር አልጸጸትም ብለዋል። መድረኩም ላይ ይሄ የትኛው የሚመጣውን ነገር እቀበላለሁ የሚል ሀሳብን መጥቷል። ዛሬ እንዴት ወደ ኢቢሲ ሊመጡ ቻሉ?
አንደኛ ህዝብ ነው፣ ህዝብን ነው። ቤተ መንግስት ማለት ህዝብ ነው። አገር መሪ ማለት ህዝብ ነው። ህዝብ ከሌለ አገር ሊመራ አይችልም። ህዝብን ይቅርታ መጠየቅ እፈልጋለሁ። ግን ህዝብን ይቅርታ ጠይቃለሁ እንጂ ያደረጉትን ይሄንን የሰሩትን ሰዎች ይቅርታ መጠየቅም አልፈልግም። የሰሩት ሚኒስቴር መስሪያ ቤቱ ውስጥ የተሰገሰጉት ናቸው።
ሆን ተብሎ
ሚኒስቴር መስሪያ ቤቱ ላይ አሁን ስለምንመጣ ነው። አሁን እዚህ ጋር ያለነው ቤተ መንግስት ነው። የሀገር መሪ ባለበት ውስጥ ነው ያን ነገር ያደረጉት። አሁን እዚህ ጋር ሀገር ተደፍሯል፣ ሰንደቅ ዓላማ ተደፍሯል። አሁን ትናንት አልጸጸትም ካሉ በኋላ እንደገና መጥተው አሁን ባደረግኩት ነገር ተጸጽቻለሁ የሚል ሀሳብን ስለሰጡ አሁን ወደዚህ ሊመጡ የቻሉት ግፊቱ ነው። አሰልጣኝ ገመዶ ልጨርስ፣ አንዴ ልጨርስ። ትናንት ያንን ካደረጉት በኋላ ምናልባት በተለያዩ ማህበራዊ ትስስር ገጾች ላይ ይሰጡ የነበሩ ሀሳቦችን ተንተርሰው ነው የመጡት ወይስ ደግሞ ከልቦ ተንተርሶ? እሱ ላይስ ምን አለው? ያ ግፊት ያጫና ነው?
አሁን ከማንም ጫና አይደለም፣ ከምንም አይደለም። አንደኛ አሁንም ቤተ መንግስት ውስጥ ያ ድርጊት መሆን አለበት መሆን የለበትም። ህዝብ ፊት ለፊት ህዝብን ማክበር አለብኝ። አሁንም አልጸጸትም ያልኩት ላደረግኩት ነገር አልጸጸትም ላልኩት ለመለስኩት ነው። ለሳቸው ባልመልስና ለሚኒስቴር በመስሪያ ቤቱ ቢመልሰው ደስተኛ ነበርኩ። ግን በወቅቱ ማድረግ አልተቻለም። በጣም irritated፣ በጣም ነው አእምሮዬን የነካው። ለምን ይሄ ነገር ስም ታይቶ ነው፣ መልክ ታይቶ ነው፣ ማንነት ታይቶ ነው። ትላንት ላሱ የተሸለሙት አሰልጣኞች ከሽልማታቸው ልታስቆመኝ አትሞክር።
እሱ ወደ እሱ
አንድ እንትን ዲፕሎማ ላመጡ 300,000 ሲሸለሙ አሰልጣኙ ግማሽ ነው የተሸለመው። የኔ በየትኛው calculation ነው? በየትኛው calculation? በታምራት calculation፣ በትዕግስት calculation፣ በአማኔ calculation። ስለዚህ እዚህ ጋር አሁንም እኔ የተሰራውን ስራ ይቅርታ መጠየቅ አልፈልግም። ቤተ መንግስት ውስጥ የተደረገው የኔ የግሌ ስህተት ነው። ያንን ህዝቡን ይቅርታ መጠየቅ እፈልጋለሁ። የተሰጠኝን አገር መሪ የተሰጠኝን በትክክሉ ትክክል ነው ተብሎ በትክክለኛ ከተሰጠ አንድ ብርም ትልቅ ነው። ግን ካለው ከኋላ ያለው ከኋላ የተሰራው ስላበሳጨኝ ነው እንጂ ሌላ ነገር አይደለም። ለፖለቲካ ለመጠቀም ሌላ ሰው ወደ ሌላ የሚቀይረው ለቲክቶክ ሰው ሊጠቀምበት ፖለቲከኛ ሊገለገልበት የሚፈልገው ምንም እቺን ያህል ከሀገሬ ከማንም ሰው በላይ ለሀገሬ ጠዋት ላይ ስትመጣ በእኔ አይደለም፣ በእኔ ውጤት አይደለም፣ ሌሎች 10,000 እና 5,000 ባላመጣ ነው ውጤት አልቅሼ ነው ይቅርታ የጠየቅኩት። ይቅርታ የጠየቅኩት ማለት ነው። ባመጣነው ውጤት ይቅርታ በሌሎቹ field ኦች መጠየቅ አለበት። ትክክል መጠየቅ አለበት። ግን ለሰራ ሰው በትክክሉ መሸለም አለበት።
ስለዚህ የባህልና ስፖርት ሚኒስቴር የአሰራር ስርዓቱን ማስተካከል አለበት የሚለው ሀሳብን ለያዝልዎት፣ እሱን ለያዝልዎት። ግን እኔ ከዚህኛው ጋር አንድ በተለይ እንዲያነሱ የምፈልገው ሌላኛው ውስጥ እንግዲህ ሀገር በብዙ ችግር ውስጥ ሆና ነው ያንን 2 ሚሊዮን ብር የሸለመችሁት ስላደረጉ፣ ሰንደቅ ዓላማዋን ከፍ እንዲል ስላደረጉ፣ እርስዎም ሀገሮትን ስላገለገሉ እያገለገሉም ስለሆነ ለዛ ላደረጉት ነገር ደግሞ መንግስት 2 ሚሊዮን ብር ከፍሏል። መንግስት ባይሸልምስ ስራ አይደለም ወይ? አንደኛውን እሱ ያንሱልኝና ወደ ማጠቃለያው እንሄዳለን።
መንግስት አገራችን አዎ የላትም። አሰልጣኝንም 1 ሚሊዮን አትሌትንም 1 ሚሊዮን ሸልሞ በቃ እኩል አድርግ። ይሄን ነበር ስንከራከር የነበረው እኛ ማለት ነው። Okay ግማሽ ግማሽ ተባለ። ግማሽ ግማሽ ከተባለ ግማሽ ግማሽ የማይሆንበት ኦሪጋን ላይ ከሆነ፣ ቡዳፔስት ላይ ከሆነ፣ ትላንትና ማታ ለሌሎቹ ልጆች ከሆነ ለዚህኛው ለገመዶ ብቻ ያልሆነበት ምክንያቱ ምንድን ነው ነው እኔ ያበሳጨኝ ማለት ነው። መሆን የለበትም። ዛሬም እንታገላለን። የእኔ ጥያቄ ብቻ አይደለም። እኔ ያንጸባረኩት ከእኔ ጋር ሲያሰለጥን የነበረው አሰልጣኝ ሀጂ 50,000 ነው የሸለሙት። ትላንትና ፊዚዮቴራፒስቶች ከኛ ጋር ነበሩ፣ ከኛ ጋር ሐኪሞች ነበሩ። ምናልባት የአሰራር ችግር ያለበት ሊኖር ይችላል። ግን ፊዚዮቴራፒ፣ ሐኪም፣ ቴክኒክ ምንድን ነው ችግሩ? እዚህ ጋር ስማቸው ራሱ አልተጠራም።
ይሄ ስማቸው ራሱ መጠራት ሲኖርበት አልተጠራም። እሳቸው እናት ናቸው፣ የሀገር ፕሬዝዳንት ናቸው። ይሄን ደግሞ እሳቸውም ከዚህ በፊት ያደረጉት ነገር ነው። ለምን እንግሊዝ ሄዶ ባስ አልሳፈርም፣ በመኪና ነው የሚሳፈረው። መብታቸውን ነው የጠየቁት። እዚህ ጋር ትክክለኛ ለሳቸው የምንናገርበትን ጊዜ እንዲመቻችልን ሚኒስቴር መስሪያ ቤቱን በጣም ጠይቀናል። ከጠቅላይ ሚኒስትር ጋር አገናኙን ብለን ሺህ ጊዜ ጠይቀናል። ግን ሊያመቻቹልን ስላልቻሉ ከውስጤ ያለው የሌሎቹ አሰልጣኞች ከውስጤ ፈነዳ፣ ሌላ ነገር አይደለም።
የባህልና ስፖርት ሚኒስቴር አጠቃላይ አሰራር ጉዳዩን መፍታት አለ ማስተካከል መቻል አለበት። በዛ ከተስተካከለ እንደ አሰልጣኝም ያለንን መብት ይከበራል የሚል እኔ ያዘው ባህልና ስፖርት ሚኒስቴር ላይ። አሰልጣኝ ገመዶ እንግዲህ የነበሩትን ሁኔታዎች ለማጥራት ነው የተወሰነ ሀሳቦች እንዲያነሱ ያደረግ ነው። አሁን ግን ይፋ ይቅርታዎትን በቀጥታ መጠየቅ ይችላሉ። ይቅርታዎትን አጠቃላይ የነበረውን የትናንቱ
ምንድነው? የአገራችን ህዝቦች ድሃዎች ነን፣ ምንም የለንም። ለሙያችን እየተሰጠ ያለው ቦታ በጣም አናሳ ነው። እኔ አስተማሪ ነበርኩ፣ ረጅም ዓመት በአስተማሪነት አሳልፍ ያለው። ለአስተማሪ ሙያው ምን ያህል ቦታ እንደሚሰጠው አውቃለሁ። አሰልጣኝ ሆኜም ደግሞ አይቻለሁ። ለሙያው ቦታ የሚሰጠው ነገር አያለሁ። አስተማሪነትን የተውኩት የምወደው በጣም ቢወደውም ግን ለእንትኑ ሴክተሩ የሚሰጠው በጣም አናሳ በመሆኑ አስከፍቶኛል። በዚህኛው ስመጣ አብዛኞቹ አሰልጣኞቻችን አውስትራሊያና አሜሪካ ገብቷል። በጣም ታዋቂ፣ በጣም ለዚች ሀገር የለፉ አሰልጣኞች፣ ትላንትና ትላልቅ የነበሩ አሰልጣኞች ስማቸው ለማጥራት ያህል እነ ካሱ፣ እነ መገርሳ፣ እነ የተለያዩ አሰልጣኞችን ሺህ አሰልጣኝ ልጠራል ይችላሉ። ሜዳ ላይ ነው የቀሩት። ስለዚህ እኛ ውስጣችን ሌላ ነገሮች አሉ። ህዝቡ ትክክል ነው። እንዴት ቤተ መንግስት ይረገጣል? ቤተ መንግስት አይደለም፣ ቤተ መንግስት አይደለም። እኔ እንትንም የሚረግጥ ነገር አይደለም። ለተፈጠረው እኔ መጀመሪያ ክብር ፕሬዝዳንትንም ይቅርታ መጠየቅ እፈልጋለሁ። ክብር የሀገራችንም ህዝቦች በዛ emotional ሆኜ በተናገርኩት ይቅርታ መጠየቅ እፈልጋለሁ። ግን አሁንም ቢሆን ሚኒስቴር መስሪያ ቤቱን ምንም አይነት ይቅርታ መጠየቅ አንፈልግም። እኔ ብቻ አይደለሁም፣ ይሄን ቃል የሁሉም አሰልጣኞች ነው። ይሄ ማስተካከል አለበት። ለስፖርቱ መውደቅ ዋናው መጀመሪያ የምትንከባከበውን አካል ትተህ አሰልጣኝ ውጪ እየጠፋ ቡዳፔስት ላይ መዳሊያ ያስመጣ
በዝርዝሩ በዝርዝር እንመለስበታለን እያጠቃለሉ እንዲሄዱ ብለን።
ስለዚህ በተቻለን መጠን ሁሉ እኔ ይቅርታው ህዝቤ እንዲቀበለኝ፣ ለጠፋውም ውጤት በ10,000 እና በ5,000 1,500ም ለጠፋው የኛ አሰልጣኞችም እጅ አለበት፣ የአትሌትም ችግር አለበት፣ የአሰራርም ችግር አለበት። ያንን ሁሉ ክሰን ህዝባችን በውጤት ለማካስ አሁንም ቃል እገባለሁ። እንደገና ላጠፋሁትም ህዝቤ እንዲገነዘበኝ፣ በ emotional ላደረግኩት ነገር ሁሉ እንዲገነዘበኝ አሁንም መላልሼ ይቅርታ መጠየቅ እፈልጋለሁ።
አሰልጣኝ ገመዶ ደደፎ የማራቶን አሰልጣኝ እጅግ አድርገን እናመሰግናለን። ኢቢሲን መርጠው እንግዲህ በርከት ያሉ ሚዲየሞች ስላሉት እኛን መርጠው እዚህ የነበረውን በትናንት የነበረውን ሁኔታ ለማብራራት ይቅርታ ለመጠየቅም ኢቢሲን ስለመረጡ እጅግ አድርገን እናመሰግናለን። እየሰሩ ስላለው በማራቶንም በተለያዩ እርቀቶች እየሰሩት ስላለው ስራም ክብር አለን። እጅግ አድርገን እናመሰግናለን አሰልጣኝ ገመዶ።
እኔም አመሰግናለሁ።